አስራት መስጠት አለብን የለብንም? በአዲስ ኪዳን አስራትሽን የምትሰጪ ከሆነ የመጀመሪያው አስራትሽን የምትሰጪበትን ቦታም check አድርጊ። መብት ነው መዝለል፣ ግን የምታጣው ምንድነው? ጥቅሙን ነው። የመጀመሪያው እንድትባረክ ሲሆን ሁለተኛው መሰብሰብ እንዳትችል። ትልቁ ችግራችን እኮ እኛ በስጦታ ድነን መስጠት ሲያቅተን፣ እናንተ የዳናችሁት በስጦታ እንደሆነ አውቃችኋል ወይ? ወደ ጎተራ ያስገቡ ነው የሚለው። አስራት የምትሰጠው የምትበላበት ቦታ ነው። ለዚህ ነው አንዳንዶች አስራት እኮ እሰጣለሁ ግን ለውጥ አላየሁም። ብዙ አስገባችሁ አለ፣ ጥቂት ሆነ። የብሉይ ኪዳንም ቢሆን እኔ እንትኑ ስለሚመቸኝ አረገዋለሁ። 100 እጥፍ እንዴ ሰማይ መስኮት እንዴ ትቀልዳለህ እንዴ? በአዲስ ኪዳን አስራት መስጠት አለብን የለብንም? ግን አሁን ማለት አስራት መስጠት አለብን የለብንም የሚለውን መጀመሪያ የጠየቅነው ለምንድን ነው ነው? የመጀመሪያ what's your motive behind ነገሩ እንዲገባን ነው ወይስ አለመስጠታችንን approve ለማድረግ ነው? በጥቅስ ሰምታችኋል። ብዙ ሰዎች አለመስጠታቸውን backbone ስለሚፈልጉ ነው። Okay, overall መስጠትን ትቀበላለህ ወይ ነው የመጀመሪያው principle። መስጠት አለብን ብላችሁ ታምናላችሁ። Okay, እናንተ የዳናችሁት በስጦታ እንደሆነ አውቃችኋል ወይ ነው ትልቁ ችግራችን እኮ እኛ በስጦታ ድነን መስጠት ሲያቅተን። መጽሐፍ ቅዱስ ሁላችሁ የምታውቁት ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ አንድያ ልጁን ሰጠ ይላል እግዚአብሔር። በዛ ስጦታ እኔ ዳንኩኝ ይላል እግዚአብሔር። Okay, እግዚአብሔር አንድያ ልጁን ሰጥቶ ከሆነ እኔ የዳንኩት፣ አሁን እኔ መጀመሪያ መስጠት አምናለሁ ወይ ነው። ልክ ነው። በአዲስ ኪዳን ከፍቅር ውጪ ምንም ዕዳ አይኖርባችሁ ይላል። በጣም የሚያስቀኝ ሁልጊዜ አስራት ላይ ሰዎች ክርክር ሲያነሱ እሺ ምንድን እናርግ ነው የምትሉት? ምን እናርግ? እሺ okay፣ እሺ አስራት የለም። እሺ ምን እናርግ? ሁሉንም ነው መስጠት ያለብን። Okay በቃ ይሄ እኮ ነው የሚያስጠላኝ። እኔ ማለት 10% የከበደው ሰው ማለት እንዴት አድርጎ ነው ሁሉንም የሚሰጠው ነው እኔ ጥያቄ አደለ? 100 ብር የከበደው 100,000 ብር ይሰጣል ወይ እናንተ ስታስቡት ማለት። ስለዚህ ዶሮን ሲያታልሏት በመጫኛ ጣሏት ነው፣ በመጫኛ ጫኗት ነው ምናምን ይላሉ። ስለዚህ whatever ትልቅ ነሽ ማለታቸው። ስለዚህ ራሳችንን ባናታልል ይሻላል። ማለት እውነቱን ለመጋፈጥ ብዙ ሰዎች ይፈራሉ። ትናንት ለአንድ በጣም ከተማችን ላይ የተባረከ የእግዚአብሔር ሰው ስነግረው ነበረ። የጠየቀኝ ጥያቄ ምንድን ነው? እንዴት ስለ አስራት ማስተማር ጀመርክ አለኝ። እኔ አስራትን እኔ ራሴ ጥያቄ ስለነበረኝ የዛሬ 8 church ስጀምር የመጀመሪያ ማስተማር የተቸገርኩት ትምህርት አስራት የሚለውን ትምህርት ነው። ለምን confused ሆኜ ነበር በአንዳንድ የምሰማቸው ሰዎች ምክንያት። ፓስተሬ ሲያሳድገኝ እንደሱ አላደግኩም። መሀል ላይ ተባራሪ መረጃዎች አገኙኝና ፈነከቱኝ። ገብተዋል። ብዙዎቻችን እንዲህ ነው የምንሆነው። ከዛ እንትን ሆንኩኝ ማለት church ጀምሬ በእግዚአብሔር ቃል ላይ compromise ማድረግ ጀመርኩና one day 2 ዓመት የነበሩም ሰዎች ያውቃሉ። አስራት የሚባል አላነሳ አስራታቸውን የሚሰጡ ሰዎች ነበሩ። እኔ ግን አስራት የሚለውን mention አድርጌ አላውቅም። የምንሰጠውን እንይዛለን፣ እንጸልያለን፣ እንሰጣለን እና one day ጌታ አንተ ግን በጣም ራስ ወዳድ ነህ አለኝ። What ማኔ ምን አጠፋው? አይ በጣም ራስን በጣም ትወዳለህ። ምንም ነገር መሰደብ አትፈልግም፣ መነካት ከነ ክብር ነው መኖር የምትፈልገዋል። በጣም በጣም አዘንኩ፣ ልነግራችሁ አልችልም። እንዴት እኔ ራሴን ወዳለሁ ብዬ። ከዛ በምን አንጻር እንደሆነ ግን አልገባኝም እና ረጅም ጊዜ ከዛ አንድ ቀን ለምንድን ነው ስለ አስራት የማታስተምረው አለ። ጌታው ይቅርታ፣ እኔ ራሴ ግራ ገብቶኛል። በቃ እኔም ስላልገባኝ እኔ ያልገባኝን ለሰው የምነግርበት ምንም reason የለም። እኔ ራሴ መች ገባኝ? እኔ ራሴ እኮ ጥያቄ ውስጥ ነኝ ጌታ አልኩት። ምኑ ነው የጥያቄ ያለ አለ። አይ አስራት መስጠት አለብን የለብንም በአዲስ ኪዳን። ከዛ ጌታ ከብሉይ ኪዳን የምትፈልገውን ብቻ ነው የምትወስደው አለኝ።
እና ለመጀመሪያ ጊዜ የደነገጥኩትበት አነጋገር ከብሉይ ኪዳን የምትፈልገውን ብቻ ነው የምትወስደው። ከብሉይ ኪዳን ለምሳሌ መዝሙር 23ን ትወደዋለህ አለኝ። መዝሙር 91ን ትወደዋለህ። ብዙ የምትወዳቸው ክፍሎች አሉ፣ ህይወትህን የቀየሩ ብለህ የምታስተምራቸው እነሱን ብቻ ነው የምትወስደው አለኝ። ኦ ለካ እንደ ብፌ ነው እያነሳው ያለሁት። የሆኑ የሆኑ ምግቦች እዘላለሁ። አየህ፣ መብትህ ነው መዝለል፣ ግን የምታጣው ምንድነው? ጥቅሙን ነው። እና ይሄ የዘለልከው ነገር በህይወት ትልቅ ነገር ነው የሚቀይሩ። ስለዚህ እስቲ አሁን በቃ እንትኑን ተሆነ እስቲ አንተ አሁን ከዛሬ ቀን ጀምሮ አስራት መስጠት ጀምርና ህይወትህን እየው አለኝ። ባይገባኝም መስጠት ጀመርኩ። ጠብቄ ማለት በፍጹም ገና በቃ ልክ የሆነች ነገር ስትመጣ የመጀመሪያ የማደርገው አስራቴን ነው ከላዩ ላይ የማነሳው። ልነግራችሁ አልችልም። አንድ 6 ወር ከሄድኩ በኋላ ንስሐ ገባሁ። የገባሁት ንስሐ ምንድነው? ለካ ከህዝቡ በረከት ነው ያስከለከልኩት። አየህ፣ አንዳንዴ አንዳንድ ነገር ሞክረህ ማየት ይሻላል። እሳት ያቃጥላል ያቃጥላል ተብለን ሁላችንም ሞክረን ያወቅነው። አሁን እዚህ ቤት እሳት ያቃጥላል የሚለውን በንግግር ብቻ የሚያውቅ ሰው የለም። አለ? ካለ እጁን ያሳይ እስቲ። እሳት ያቃጥላል የሚለውን ሰምቶ እስከ ዛሬ እሳት የሚያቃጥል ነገር ሳይነካ እስከ ዛሬ በህይወት ያለ የለም። ሁላችንም ድምፁን ሰምተን ሞክረን ያወቅነው እና እፉ እንደሆነ በጣም ነው የምናውቀው። እፉ የሚለውን experience አድርጌዋለሁ ብዙ ጊዜ ማለት ያውም አንዳንዶቻችን በጣም ብዙ። Finally መጥቼ ማስተማር ጀመርኩ እና ከፍተኛው resist ያደረጉኝ ሰዎች ትንሽ በወቅቱ financially ጠንካራ ነን ብለው የሚያስቡ ሰዎች ናቸው። ከዛ ደንግጬ ጌታ ሆይ እንዴ ሁሉንም እንሰጣለን የሚሉ ሰዎች 10% የሚለውን አልተቀበሉትም አልኩት። ከዛ ጌታ ብዙ ሀብታም ነን የሚሉ ሰዎች አስራት መስጠት አይወዱም። ብዙ ነው ያሉ፣ ሁሉም አይደሉም። They are the most blessed people። ከዛ በጣም shocking ነበር ብቻ ለእኔ። የተከተሉት ሄዱበት፣ ያልተከተሉት አልሄዱበትም። Life is a choice። ያልሄዱበትን ሰዎች ከማስተማር ውጭ ምንም አላልኳቸው። ጊዜ ጠብቆ ይገባቸዋል ብዬ። ግን በእኔ ህይወት ውስጥ really ፍሬ አይቻለሁ፣ real fruit። ከዛ መጽሐፍ ቅዱሴን ማጥናት ጀመርኩ እና በቅርብ አወጣዋለሁ መጽሐፍም እንደባደባለን። እሱን አውጥተን ደግሞ ሁሉንም አይነት ድብድብ፣ ያ አሁን already ድብድቡን ሁሉ ስላየን ምንም አሁን አንዳንዴ የበሰበሰ ዝናብ አይፈራም ይባላል። ድሮ አንዴ ከመታን በቃ ዝም ብለን ወደ ቤት የምንሄድ፣ ምንም ዶፍ ይሁን ምንም ችግር የለም። አንዴ በስብሰሃል። ስለዚህ ክርስቲያናዊ ፍልስፍና የሚል ትምህርት አስተማርኩ። እዛ ላይ ከሶስቱ ፍልስፍናዎች መካከል አንዱ የክርስትና ፍልስፍና አስራት ነው፣ መስጠት ነው። ከመስጠት ውስጥ አንደኛውን ነጥዬ ነው ያስተማርኩት፣ አስራት ነው። አስራት መስጠት ለምንድን ነው አዲስ ኪዳን ላይ ብዙ እነ ጳውሎስ ስለ አስራት ያላስተማሩ ሲባል ለመሰለ ለአንድ አይሁዳዊ በ5 ዓመቱ ነው መስጠትን የሚጨርሰው። ስለዚህ ለእነሱ issue ዋቸው አልነበረም። That's why የመስጠት መርሆችን እንጂ ያስቀመጡልን የሆነ ነገር ስጡ ምናምን የሚባለው 5 ዓመቱ ላይ ነው። አስቡት፣ አንድ አይሁዳዊ እዛ ትምህርት ላይ በጣም ብዙ ነገር ተናግሬያለሁ። በ1948 ስንት ዓመት ማለት ነው አሁን እስራኤል አገር የሆነችው በ19 ከዛ በፊት በጀርመን ናዚ ከልጅነቱ ጀምሮ hatred ያምን የነበረው ማን ነው? ሂትለር በዋናነት ያምን የነበረው ለምድር ችግር የሆኑት አይሁዶች ናቸው ብሎ ነው። That's why እነሱን ለማጥፋት የተነሳው በቃ ምድር ላይ ያለው ችግር በሙሉ የሚቀሰቀሰው በእነሱ ነው። ስለዚህ እነሱን ካጠፋን ምድር ሰላም ትሆናለች፣ ሰላማዊ ዓለም እፈጥራለሁ ነው ዓላማው። እና 5 ሚሊዮን አይሁዶችን ያስገደለው እና 2 ሚሊዮን ህፃናትን ጨምሮ ከፍተኛ የሆነ ስደት ውስጥ ነው የገቡት። ስለዚህ ከዚህ ስደት በኋላ ሁሉም አይሁዶች ወደ ድህነት፣ ከፍተኛ የሆነ ድህነት፣ ከፍተኛ የሆነ ውድቀት፣ አገር የላቸውም፣ ኢኮኖሚ የላቸውም።
አብዛኛው ሰው ሞቶባቸዋል። የተረፉት ከፍተኛ ሰቆቃ ውስጥ ነው ያሉት። ምክንያቱም ሰው ሲገደል እያለ አንዳንዶቹ የተረፉት survivors የሚሏቸው ሬሳ፣ ብዙ ሬሳ ላያቸው ላይ ተከምሮ ከዛ መሀል ነው የወጡት። ማለት የተወሰኑ ሰዎች አንዳንዱ በጥይት ሲገደሉ ከኋላ ያለው ሰውዬ ሳይመታ ላዩ ላይ ብዙ ሰው ይወድቃል። እና እዛ ሬሳ ላይ ብዙ ሬሳ ተከምሮበት አምልጦ ወጥቶ፣ የተወሰኑት በጋዝ ሲጨፈጨፉ አምልጠው የወጡ እንዲህ አይነት ሰዎች ተርፈው ነው 1948 ላይ፣ ስንት ዓመት ማለት ነው? 73 ዓመት በፊት አገር የሆኑት፣ ሀ ብለው ሀገር ሆኑ። ከ70 ዓመት በኋላ የዓለምን ሁሉንም ነገር መቆጣጠር፣ what is the secret behind these people? እንዴት እኛ 70 ዓመት እኮ እዚህ ቤት ያሉ አሁን እድሜ 70 ዓመት የሆናቸው ሰዎች አዶ ነው። 70 ዓመት የሆነ ሰው አለ? ያ ጋሽ ደቤ አሉ። ጋሽ ደቤ ባሉበት እድሜ የዛሬ እሳቸው ወደኋላ ስትመልሱት ምንም ነገር አልነበራቸውም። የሚበሉት እርዳታ ዳቦ እየተሰጣቸው ነው። እንዴት የዓለምን ሀብት በሙሉ control ሊያደርጉ ቻሉ? ከ70 ዓመት በኋላ ምን ቢኖራቸው ነው? አገር የሌለው ህዝብ፣ ስደተኛ የነበሩ ህዝብ፣ የትም አገር ሄዱ ያሉበት ቦታ ላይ ሁሉ ገዢ ናቸው። የሚጠሉበትም ዋናው reason አበዳሪ ስለሆኑ ነው። ማንም አበዳሪውን አይወድም። ገብቷል። ማንም አበዳሪ ገብቷል። ሁሌ ስታየው ዕዳ ትዝ ይልሃል። ለዚህ ነው መጽሐፍ ቅዱሳቸው እኮ አስተምሯቸዋል። ምሳሌ ላይ ተበዳሪ ላበዳሪው ባሪያ ነው ይላል። እግዚአብሔር ደግሞ ራስ እንጂ ጅራት አትሆንም ብሏቸዋል። ትልቅ እንጂ ትንሽ አትሆንም፣ ታበድራለህ እንጂ አትበደርም ብሏቸዋል። ነገር ግን ያንን መከተል ያለባቸውን መርህ አሳይቷቸዋል። ያንን ትምህርት ሳስተምር ነግሬያችሁ ነበር። በዛን ዓመት ባስተማርኩበት ዓመት የእስራኤል ሕዝብ አሁን 10 ሚሊዮን አይሞሉም። አሁንም 0.1% ናቸው ከዓለም ሕዝብ ብዛት። እንዴት 0.1%ቱ ሌላውን በሙሉ ይቆጣጠራል? ኢኮኖሚውን በለው፣ ቴክኖሎጂውን በለው፣ እውቀት ላይ በለው፣ ሳይንስ ላይ በለው፣ social ነገሮች ላይ በለው፣ የትም ጋና አሉበት። ወይ አይሁዳዊ ነው ወይ አሜሪካዊ አይሁዳዊ ነው ይለዋል። ግን አገሩን በልቡ ነው ይዞ የሚኖረው። ሁል ጊዜ ልባቸው ውስጥ አገራቸው አለች። ይወዳሉ አገራቸው። እነሱ ለአገራቸው የላኩት እርዳታ የዓለም ሕዝብ በሙሉ ከላከው የነሱ 100 እጥፍ ይበልጡ። ምንድን ከየት ነው የሚያመጡት ነው? እንዳና የምትጠቀሙባቸው social media ዎች background ኣቸው ናቸው። አብዛኞቹ አይሁዶች ናቸው። ጎግል ብትሉ፣ ፌስቡክ ብትሉ፣ anything አውጧቸው፣ background ኣቸው አይሁዳዊ ነው። Innovation ለሌላ ሰው አይሰጥም፣ ለነሱ ነው። ግኝት በቃ የነሱ ነው። ጦር መሳሪያ የነሱ ነው። እስራኤል ሰራሽ፣ እስራኤል ሰራሽ ይለዋል። በቃ for some reason ዩኒቨርሲቲ ከሚገቡት፣ በቃ መቸለት note ኡን እያየሁት እኔ ራሴ ስባረክ ነው። ዩኒቨርሲቲ ከሚገቡት statistic ተሰራ። አይሁዳውያኖች ዩኒቨርሲቲ ሲገቡና ሌላው ህዝብ አሜሪካ ውስጥ ያሉ ሌሎች በርካታ ህዝብ ስላለ ከገቡት ውስጥ 80%፣ 90% አይሁዳውያኖች ዩኒቨርሲቲ successful ሆነው ነው የሚጨርሱት። Fail ብዙ አያረጉም። አብዛኞቹ ደግሞ የሚሰሩት entrepreneur ነው የሚሆኑት፣ creator ነው የሚሆኑት ስራ እንጂ ስራ ጠባቂ አይሆኑም ወጥተው። ለምንድን ነው ሲባል covenant አላቸው ከእግዚአብሔር ጋር። ያንን ኪዳን ለመጠበቅ ታማኞች ናቸው። 5 ዓመቱ ላይ የእናትየዋ ዋና responsibility ልጆቿን መስጠት ማስተማር። ቤተ ክርስቲያን ስትወስዳቸው ምኩራብ ሲሄዱ ሁልጊዜ የሚሰጡትን ሰጥታ ነው የምትወስዳቸው። ከሚያገኙት ነገር ሁሉ አስራት መስጠት እንዳለባቸው ነግራ ነው የምታሳድጋቸው። ስለዚህ ለአይሁዳዊ አስራት መስጠት life style ነው። መንፈሳዊም ባይሆኑም አስራት ይሰጣሉ። መርህ ስለሆነ ለምሳሌ ያኔ እዛም ሲዲው ላይ ተናግሬው ያለው አሜሪካ ውስጥ ቨርጂኒያ ውስጥ ወይም ደግሞ ማነች ሌላ እዛው ጎን ያለች ሜሪላንድ፣ sorry፣ ሜሪላንድ ውስጥ መሰለኝ አይደል? ቤተዝዳ የሚባል ቦታ አለ። ቤተሳይዳ ማለት ነው በእናንተ አማርኛ መጽሐፍ ላይ። ሰፈሩ አካባቢው ቤተሳይዳ ምናልባት አዲስ አበባ ሊያክል ይችላል። ቤተዝዳ ይሉታል። በቃ ይታወቃል። የአይሁድ መኖሪያ ነው። Class ኡ ከፍ ያለ ነው። ሁሉ ነገር ውድ ነው እዛ ሰፈር። ለመሰለ ውድ የሚያደርጉ ብለህ መሰለ ሌላውን ሰው አትግባ ይሉ፣ አትግባ፣ ሻዩን 100 ብር ያደርጉባል። ምን አገባኝ እዛ 5 ብር የምጠጣውን ብለህ እዛ ገብተዋል። 20 ሻይ የምጠጣበትን አንድ ሻይ ለምን እጠጣለሁ ብለህ ትተህ ትሄዳለህ። አትጣላቸውም፣ አይጣሉም። ራስ እንጂ ጅራት አትሆንም ብሎ አሜሪካ በቅርብ ጊዜ ፈረንሳይ መሪ በጠቅላላ እስራኤላውያኖችን አይሁዶችን ማስወጣት አለብህ ሲሉት እነሱን አስወጥተን ምን ልንሆን ነዋል? እሺ እነሱ ይሄዱ ችግር የለውም። ከዛስ ምንድን ነው የምንሆነው እኛ አለ። ለምንድን ነው ስትሉ it's because of the covenant። እነሱ ያንን ኪዳን ለመከተል ታማኞች ናቸው። አይሁዳዊ መሆኑ ስታየው ታውቃለህ። ስለዚህ መታለል አይጠቅምም። እኔ ደግሞ የአብርሃም ዘር ነኝ ይለኛል አዲስ ኪዳን። የአብርሃም ዘር ከሆንኩኝ አብርሃም ያደረገውን ማድረግ አለብኝ። ሰምታችኋል? ያልገዘ የአብርሃም ዘር ከሆናችሁ ኢየሱስ እንደዚህ አለ፣ የአብርሃም ልጆች ብትሆኑ ኖሮ አለ አብርሃም ያደረገውን ነገር ባደረጋችሁ ነበር አለ። አብርሃም ብዙ ነገሮች አድርጓል። አንዱ ምንድነው? ካገኘው ሁሉ አስራት ይሰጥ ነበር። Okay፣ የአብርሃም በክርስቶስ ኢየሱስ የአብርሃም ዘር ነኝ ካልኩ I have to give my tithe። ምክንያቱም አባቴ አብርሃም በዛ መንገድ ነው አይሄደው። አብርሃም እኮ ከብሉይ ኪዳን በፊት ነው የኖረው። አስራት የብሉይ ኪዳን ትምህርት አይደለም። In fact እዛ ትምህርት ላይ አስተምሬያለሁ። ከብሉይ ኪዳን በፊትም አብርሃም ከየት አምጥ ማለት ዝም ብለህ ተነስተህ ከመሬት የመጀመሪያ አስራት ሰጪ አትሆንም። ከሆነ ሰው ነው የምታየው። አብርሃም ያየው ታሪክ አለ። Even እሱ በሚኖርበት pagan በነበረው እምነት ውስጥ እንኳን አስራት ይሰጣል። ለዚህ እኮ ነው አብርሃም ከዛ ስላየው አምጥቶ ሲሰጥ እግዚአብሔር appreciate ነው ያደረገው። ስለዚህ ልክ ዘፍጥረት ምዕራፍ 14 ላይ አብርሃም አስራቱን ከሰጠ በኋላ ሰውየው ስጦታ ልስጥ ሲል no, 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 no፣ እኔ ወደ ሰማይ አምላክ እጄን አንስቻለሁ፣ already እዛ ነው የሰጠሁት አለ። ከዛ ልክ ምዕራፍ 15 ቁጥር 1 ላይ እግዚአብሔርም አብርሃምን እንዲህ አለው፣ አብርሃም ሆይ አትፍራ፣ እኔ ለአንተ ዋጋህ ነኝ አለው። My God፣ ጋሻ ነኝ የሚለውን አዲሱ ትርጉም ዋጋህ ነኝ፣ እኔ ነኝ ሽልማትህ አለው። ስለዚህ you see confused የሆኑ ሰዎች confused ሊያደርጉን አይገባም። Confused መሆን የለብንም። ከዛ እንደውም እዛ ትምህርት ላይ ያነሳሁት አንድ major point ምንድነው? የብሉይ ኪዳንም ቢሆን እኔ እንትኑ ስለሚመቸኝ አደርገዋለሁ። 100 እጥፍ እንዴ ሰማይ መስኮት እንዴ ትቀልዳለህ እንዴ? እንዴ ትቀልዳለህ እንዴ? መቀለድ የለብንም ወንድሞች እናቶች። የሰማይ መስኮት ባልከፍትልህ፣ በረከት አትረፍርፌ ባላፈስልህ፣ ለማፈስልህ በረከት ማስቀመጫ ባታጣ በቃ ይመቸኛል። እኔ የብሉይ ኪዳን አለ የምንም ኪዳን ይሁን ትቀልዳለህ እንዴ? እንዴ ለእሱ አይደል እንዴ ሰው የሚሞተው? ለእሱ አይደል እንዴ? Let us talk the real issue። ለእሱ አይደል ወይ ሰው እየሞተ ያለው ታዲያ? ስለዚህ እኔ በቃ ይሄ ማስቀመጫ እስካጣ የሚለው በቃ ወድጄዋለሁ። ምንም ይሁን እኔ እፈልገዋለሁ። የምንም ኪዳን ይሁን አንተ ራሱ እግዚአብሔር መቶ አይመለከትም አንተ የሚል ችግር የለውም። ችግር ይሁን ባይመለከተኝ ነገሩ ይስራብኝ። እና እንዲህ አይነት unnecessary የሆኑ ሰዎች see እና ቤተ ክርስቲያን ውስጥ ያሉ ቅዱሳን ከበረከት ይጎላሉ። እግዚአብሔር ካየላቸው ከፍታ ይጎላሉ። እግዚአብሔር ከሚያይላቸው ማለት same way ነው። የእስራኤልን ሕዝብ በዚህ በኩል እንደሚያደርገው ቤተ ክርስቲያንን በዚህ በኩል ተመሳሳይ ነገር ነው ማድረግ የሚፈልገው እግዚአብሔር። ይህን ሁልጊዜ ጭንቅላታችሁ ታስቀምጡት። Same covenant እነሱ ላይ አስቡት። 70 ዓመት ታሪክ ውስጥ ዓለምን በሙሉ dominant እንዲሆኑ ያደረጋቸው grace እናንተ ጋር። Just follow that principles፣ ተከተሏቸው። ነገ አንተ በቃ ይኸውልህ በጣም giant ነው የምትሆኑ። Follow the principle ነው፣ ምንም ችግር የለውም። ተጽዕኖ ፈጣሪ ያደርጋችኋል። እግዚአብሔር በብዙ አቅጣጫ ይባርካችሁ። አሜን። እና I remember ጌታ ብዙ challenge ካረገኝ በኋላ ማድረግ ስጀምር እውነቴን ነው የምላችሁ፣ ለካ እኛ ራሳችንን በራሳችን የምናስረው ራሳችን ማለት የሆነች 500 ብር በልተህ 5 ሚሊዮን blessing ለምን ታጣል? በቃ ከዛ ራሴን አረምኩኝ። በቃ ጌታው ይቅር በለኝ፣ እኔ ስላልገባኝ እንጂ ያው ከክፋት ብዬ አይደለም፣ ተንኮለኛ ሆኜ አይደለም፣ ግን አልገባኝም ነገሩና ግራ አጋቡኝ። ደግሞ ፓስተሬን ቢሰማ ያዝናል። ምክንያቱም ከአስተማሪ መንገድ ውጭ ነው ያለሁት። ስለዚህ I will follow, finished። ልነግራችሁ አልችልም የጌታን በረከት፣ የእግዚአብሔርን አቅርቦት። ጌታ እንትን ያደርግሃል ማለት በቃ ምንጭ ከዚያም ከዚህም የሚፈልቅለት ሰው አደረገኝ እግዚአብሔር፣ ኧረ እኔስ ልባርከው አለ። ከዛ ኧረ እኔስ ልባርከው፣ ኧረ እኔስ ልባርከው። ይሄ መዝሙር ግን በጣም መዘመር አለበት እዚህ ቤት። ኧረ እኔስ ልባርከው። አየህ፣ ምንጭ ከዛም ከዚህ የሚፈልቅለት ሰው ማለት ሁሉ የሆነ ብቻ አለው ቀዳዳ ጌታ በቃ አለው ብቻ በዚህ ይነድልልሃል፣ በዚህ ይነድልልሃል፣ በዚህ ይነድልልሃል፣ በዚህ ይነድልልሃል፣ በዚህ ይሄኛው በዚህ በኩል የሆነ ነገር አይታችኋል። ይስሐቅ ቆፈረ ይላል። ሌላ ሰው ቆፍሮ የማይወጣለት ነገር ለይስሐቅ ይወጣል። ከዛ መጥተው የእኛ ነው ሲሉ ችግር የለውም ብሎ ዞር ብሎ ይቆፍራል። ምክንያቱም ጉዳዩ ሰውየው ጋር እንጂ ከቦታው ጋር አይደለም። እና እንዴት እንደዘመረው ሲነግረኝ በጣም ወደዋለሁ ይህ መዝሙር። ልክ መዓት በረከቶች አለ። የሆነ ሰው ስጦታ ላክ ሰጠው። እሱን ሰጥቶኝ ተቀብዬ የሆነ ሰው ደወለልኛል። ፈልጌ ነው በአስቸኳይ ብሎ ይሄን ልሰጥ ነው ብሎ ስጦታ። ከዛ የሆነ ሰው ከኤርፖርት ሲገባ ደወለልኝ፣ ሰዎች ስጦታ ልከውልሃል ብሎ። ልክ ስጦታውን የእሱ ሶስተኛውን ስጦታ ስቀበል ነው አለ መዝሙሩ፣ ምንጭ ከዚያም ከዚህም የሚፈልቅለት ሰው የሚል መዝሙር ወረደ አብሮ። አደረገኝ እግዚአብሔር፣ ኧረ እኔስ ልባርከው፣ እስኪ እኔስ ልባርከው። ስለዚህ አያችሁት፣ ራሳችን ምንጩን ደፍነን ኮንክሪት ከላይ ሰርተን ምንጩ ላይ ከዛ እናለቅሳለን እላዩ ላይ ቁጭ ብለን። ስለዚህ let us follow the principle of the word of the Lord። ሰምታችኋል ያልኩትን? Yeah, let us follow the principle of the word of the Lord። አንድ ቦታ አንድ ሰው አሁን አብሮኝ የሄደ ነበርና ምን አለኝ፣ በጣም ሰዎች ይወዱሃል አለኝ። ምክንያቱም በሄድኩበት ቦታ ሁሉ it's not because ስለሚወዱኝ፣ it's because the grace of the Lord Jesus Christ። እና አንድ ቦታ የምናርፍበት ነበርና አንድ ጋናዊ አለ እዛ ስትደርሱ የሚቀበላችሁና ከ2 ዓመት በፊት ምናምን ያገኘሁትን ሲያየኝ በጣም ደስ አለው። ፓስቶ ፓስቶ welcome ምናምን ሻንጣዬን ያውን በቃ ይህ ነገር ግን ፓስተር ምንድን ነው አለኝ። The grace of the Lord Jesus Christ. The grace of the Lord Jesus Christ. የጌታ የኢየሱስ ክርስቶስ ጸጋ ነው። ግን አንዱ በጣም ይሄንን የሚያመጣው ምን እንደሆነ ታውቃላችሁ? መስጠት፣ ሰጪ መሆን። መስጠት አያውቁም ብዙ ሰዎች። በመስጠት የተባረከ ህይወት የላቸውም። ሰሞኑን የሰጠሁት ልብስ ለብዛት እዚህ staff ኦች ያልሰጠሁት አንድ ሰው ነው የቀረኝ፣ ጥበቆቹን ጨምሮ ማለት ሁሉንም ወንዶቹንም ሴቶቹንም ብዙ ነው staff እኛ ጋር by the way Gospel TV ያሉ ታች እዚህ ያሉ ጠቅላላ ጥበቆቹ አዘጋጅቻለሁ። የተወሰኑት ያልሰጠኋቸው አሉ። Still ጊዜ ስላላገኘው ነው ለእነሱም እንጂ already በቃ እያወጣው ትናንት በጠዋት ቤት መጣ። ከዛ በቃ ከዛ መጥቻለሁ አለኝ። እንዴ በሰላም ነው በጠዋት ብዬ ከዛ ወረድኩ። ያው ከመኝታ ክፍል ስወርድ ልወጣ ልብስ ለበስኩና በቃ እንድንወጣ የምንሄድበት case ስለነበር አንዴ ልብስ ስጠው እንጂ አለኝ ጌታ። ስለዚህ ልብስ እዚህ have to give በቃ lifestyle ኣችሁ መሆን አለበት።
ለ every እንትን እንደዚህ እንደሱ ስትሆኑ ምንጭ ይፈልቅላችኋል። ሰምታችሁ ያደርግን። ለምሳሌ አንድ ሁለት ልብስ ሲጨመርላችሁ የሆነ ልብስ ከእናንተ አካባቢ መውጣት አለበት። ዝም ብላችሁ አትቆልሉ። ምን ያደርግላችኋል? Give, it shall be given unto you። ስጡ ይሰጣችኋል። ሰምታችኋል። ስጡ ምን ይላችኋል? ይሰጣችኋል። በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል። የተነቀነቀ የተጨቆነ መስፈሪያ ሰዎች በቅፋችኋል። My God፣ ስትሰጥ በእጅ ነው የሰጠው፣ ስትቀበል በእቅፍ ነው። ብዙ ሰዎች አእምሮ ውስጥ ያልተቀመጠ attitude እኛ ምድር ላይ የምታዩት የመስጠት attitude። መስጠት የምንለማመደው ብዙ ነገር ሲኖረን አይደለም። አንድ ኮት ኖሮኝ አንድ ኮት የሰጠሁበት ቀን ነበር። አንድ እሷም ቢጫ ነች፣ እግዚአብሔር ይባረክ። የሆነ ሰው ሰጥቶኝ ነው። በጣም ወዳት ነበር። በቃ ከሰው መቀላቀያ ነች። ቤተሰቦቼ አቅም ስላልነበራቸው አይደለም፣ ግን እነሱ በፈለጉት መንገድ ስላልሄድኩኝ የሆነ ሰዓት ክፍተት ነበረ በእኛማ። እኔ እንድማር ነው የሚፈልጉት፣ እኔ ደግሞ መጽሐፍ ቅዱስ ይዤ እየተማርኩ ነበር። ይሄኛው ትምህርት ቤት ይሻላል ብዬ፣ ያው ትምህርት ነው ይሄ በጣም ተሻለ እና ወደዚህኛው ትምህርት ቤት ገባሁ። ስለዚህ ራሴን ነው ማስተዳደር የነበረው። 10 ብር አመጣጥኜ በሳምንት ለትራንስፖርቴ ለምበላባት ምናምን 10 ብር የምትበቃኝ። እና አንድ ቀን ለሆነ ሰው ወንጌል ሰብኬለት ጌታን ተቀበለ። በጣም አለቀሰ፣ ጸለይኩለት። በጣም ልጁ ተነካ። ከዛ ጌታ ከላይ የለበሰው በጣም ያሳዝናል። ልጁ ኮትን አውልቅና ስጠዋል። በጣም በጣም ከባድ ነገር ነው የተሰማኝ፣ ግን ሰጠሁት። ምክንያቱም አንድ ለእናቱ አለች እና አንድ ለእናቱ ነው ሰጠሁት። አውልቄ ስሰጠው በጣም ተነካ ልጁ። እንዴት አንተ የለበስከውን አለኝ። እኔ የለበስኩትን ብቻ አይደለም፣ ሌላ የለኝም። እውነቱን እነግርሃለሁ። ይሄ ነው፣ this is the only thing I have። በቃ ያለኝ ኮት ይሄ ብቻ ነው። Please እንኳን ደስ ያለ አንተ ጌታ ይኸውልህ፣ እኔ የሰበኩልህ ጌታ ስጠው ብሎኝ ነው አልኩት። በጣም ተችሎነ በጌታ ነው ልጁ አሁን። ሰጠሁት። በነበረችኝ ቲሸርት ነው የሄድኩት። ምንም ጌታ ቸር ነው። Still በአንድ ልብስ አልቀረውም። ጌታ ቸር፣ he will serve you ማለት በቃ። ከዛ ሰጥቼ የተወሰነ ጊዜ ምንም ነገር አልነበረኝም። ቲሸርቶቼን ለመለብስ የነበረው። ከዛ ነው ፓስተሬ ሱፉን ሰጠኝ። በጣም ብዙ ጊዜ ነበር። አሁን በቀጥታ ስተቀር በስታ አንድ 6 ዓመት ነበረ ሱፍ አልለብሰውም፣ ግን ብዙ ዓመት ግን አገልግዬበታል። ይህ ቅባት ራሱ ይሰማኛል ሳለብሰው፣ ሻንታ ፕራግላቫ ሳና ማላላ ደስ ይለኛል። እና ለዛ ነበር መስጠት የማልፈልገው። ግን finally ጌታ ይህን ልብስም ስጠዋል፣ ሳታመልከው በፊት ስጠዋል። ሰጠሁት። ምክንያቱም በጣም ስለምወደው እሱን ስለብስና ሳለብስ አገልግሎቴ ላይ ልዩነት አያል እና እሱ በቃ እግዚአብሔር ታማኝ ነው። ጓደኛዬ ሲያገባ ከቤተሰብ ጥቁር ሱፍ ነው መልበስ የነበረብን። ጥቁር ሚዜ ነበርኩና ጥቁር ሱፍ ልበሱ ተባለና ጥቁር ሱፍ የእህቴ ባል ያው አንድ ላይ ነው የምንኖረው፣ ቤት ነበረው። በጣም ቆንጆ ልብስ መጥቶ ሰዎች ዶክተር ነው ያው ሰጥተውት እሱን size ኣችን እኩል ስለነበረ ይህንን ልብስ ለሚዜነት ብዬ ጠየቅኩት። በጣም በተፈርቼ ነው ግን ሰጠኝ። ችግር የለው ልበሰዋል። ከለበስኩት በኋላ ስለብሰው በጣም ወደድኩት። ከዛ ይዤ መጸለይ ጀመርኩ። ጌታ ሆይ ገብቶሃል። የአንዳንዶች name it claim it የሚለውን የማይወዱት ለዚህ ነው። በጣም ወደድኩት። ከዛ እግዚአብሔር ሆይ ይህን ልብስ ወድጄዋለሁ አልኩት።
እንደው ቢሰጠኝ ደስ ይለኛል ብዬ ከዛ ማታ ያው ሰርጉ አለቀ። ቤት ስሄድ ሲያይኝ እንዴ በጣም አምሮብህ የለ እንዴ አለኝ። አዎ አሁን በቃ አሳጥቤ ያመጣል አሳጥቤ ያመጣለሁ አልኩት። እኔ እኮ ልቤ ግን ሌላ ነው የሚለው። ታዲያ ልቀቅብኛ ምን ችግር አለው እያልኩ ነው። በኋላ ያው እግዚአብሔር ይባርከው። Thank you በቃ ችግር የለውም ውሰደዋል። በጣም ደስ አለኝ፣ ልነግራችሁ አልችልም። እንዲህ እያለ ነው ነገሩ ያደገው። ከዛ እሱንም የሆነ ሰዓት ላይ ጌታ ስጣ አለኝ። አየህ እንደ እንትን አትሁን። ሁለት ሲኖር አይደለም ስጥ የሚለው አንዷን ስጥ ይልሃል ጌታ። ጌታ ሆይ እኔ ምን ነው በጣም ልብስ ላይ focus አረክ። እኔ ልብስ ላይ ስንት ልብስ ያላቸው ሰዎች አሉ። አንድም ልብስ ሲሰጡ አይቼ አላውቅም አልኩት። ስጥ ለምን መሰለህ? ነገዬን ስለሚያይ ዛሬ ይሄን አውጥቼ ለሆነ ልጅ ሰጠሁት። እኔ እኮ ሰጥቼ የምለብሰው የለኝ። ሱፍ ነበረው ሱፍ የለውም እባላለሁ። አንድ ሱፍ ነበረች መታወቂያዬ። አሁን ጥቁር ሲሆን ጥሩነቱ እንትን አያረግም። እንትኑን ከቀያየርከው ሰው አይለየው። ጠቢብ የሆንኩት አንዱ በችግር ነው። እችኛዋን ስትቀያይራት ሰው አይለይብህም። ብዙ ያለ ይመስለዋል። አንድ እናቷም አባቷም እዛ ነችና በኋላ በቃ ሰጠውኝ። ከዛ አንዳንዴ ፓስተር የሆነ ቦታ ልንሄድ ስንል ሱፍ ለብሰን አለኝ። አንድ ቀን ፓስተር ሰጠሁት እኮ ሆኖ እንዴ praise God ሃሌሉያ፣ በቃ ችግር የለም ነገር ለብሰን ያለው። ከዛ ያው ይመጣል፣ የሆነ ነገር ይመጣል፣ የሆነ ነገር ትሰጣል፣ የሆነ ነገር ይመጣል፣ የሆነ ነገር ትሰጣል፣ የሆነ ነገር ይመጣል፣ የሆነ ነገር ትሰጣላችሁ። እግዚአብሔር ይባርካችኋል፣ ትሰጣላችሁ። እናንተ እግዚአብሔር እናንተ ጋር የሚያመጣውን ነገር መስጠት life style ኣችሁ መሆን አለበት። ሰምታችሁኛል? እንደሱ ከሆናችሁ የማያልቅ ምንጭ በእናንተ ህይወት ውስጥ ይሆናል። ብዙ ሰዎች መስጠትን exercise የማያደርጉበት የመጀመሪያው ነገር ዲያብሎስ በጣም ነው attack የሚያደርግ እንዳትሰጡ። አሁን ይሄ ስለ ልብስ አንስቼ ነው። ሌላውንም ነገር material ኦች፣ እቃዎች፣ የምትጠቀሙባቸውን ነገሮች እዚህ እግዚአብሔር ስጡ ይላል። ስትሰጡ ከፍ ያደርጋችኋል። ሰጥቶ ወደ ታች የቀረ ሰው አላውቅም እኔ። ሰጥቶ ትንሽ የሆነ ሰው አላውቅም እኔ። ከዛ ደግሞ ከናይጄሪያኖች ጋር ስሰራ እሱ ደግሞ በጣም ትልቅ ትምህርት አስተማረኝ። ሰው በስብከት መሃል ኮት አውልቆ እንደሚሰጥ አየሁኝ። ይህ ስብከት መሃል ራስቲ አንድ አብራ ብሎ ነው ኮቱን አስቀምጦ ነው የሚሄደው። ጫማ አስቀምጦ ይሄዳሉ። እውነቴን ነው የምልህ። ከዛ ኦ ጌታ ሆይ እብዶች መሃል ስላስገባኸኝ አመሰግናለሁ። እኔ ግን ጤነኛ ስለሆንኩ እባክህ አሳብደኝ አልኩ። ገብቷል። ጤነኛ ነኛ። እብዶች መሃል ጤነኛ መሆን የለብህ፣ ማበድ ነው ያለብህ። ትታመማለህ እንዴ? በስብከት መሃል ኮት ሲያስቀምጡ፣ ከረባት ሲያስቀምጡ፣ ጫማ ሲያስቀምጡ ሳይ ጌታ ሆይ የት ነው ግን እኛ ያለ ነው? በቃ በጣም እንትን አረጉኝ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።